بسم الله الرحمن الرحيم. اللهم صل على سيدنا محمد عبدك ونبيك ورسولك النبي الأمي وعلى آله وصحبه وسلم تسليما عدد ما أحاط به علمك وخط به قلمك وأحصاه كتابك ورضى اللهم عن ساداتنا أبي بكر وعمر وعثمان وعلي وعن الصحابة أجمعين وعن التابعين وتابعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ የፕሮግራማችን ተከታታዮች፣ ይህ በሚንበር ቲቪ ተዘጋጅቶ የሚቀርብላችሁ በይቱል ሀቢብ የተሰኘው ሳምንታዊ ፕሮግራማችን ነው። ዛሬም እንደተለመደው እንግዲህ የተለያዩ ታላላቅ ስብዕና ያላቸውን ሴቶች እያየን ነበር የቆየ ነው። ዛሬም ባለተረኛዋን ታሪክ የምናይ ነው የሚሆነው። የዛሬ ባለታሪካችን የምትሆነው የታላቁ ኢማም ኢማሙ ሻፊ ረዲየላሁ አንሁ የእሳቸው እናት ናት የምትሆነው። እንግዲህ ስለ ኢማሙ ሻፊ እናት ከማውራታችን በፊት ከዚህ በፊት ሁሌ እንደምናደርገው ኢማሙ ሻፊ ማን ናቸው? የእሳቸውን ዝና ስናውቅ ነው እኚህን ታላቅ ሰው የወለደች ያሳደገች እናት ማናት፣ ደረጃዋ ምንድን ነው የሚለውን ለመነጋገር የፈለግነው እና ኢማሙ ሻፊ ማን ናቸው የሚለውን በመጀመሪያ እናይና ወደ እናትየው ታሪክ የምንገባ ነው የሚሆነው። እንግዲህ ኢማሙ ሻፊ ማለት ሙሉ ስማቸው አቡ አብዱላህ ሙሐመድ ቢን እድሪስ ቢን አልአባስ ቢን ዑስማን ቢን ሻፊ ይባላሉ። ጋዛ ውስጥ ነው የተወለዱት የነበረው በ150 ሂጅራ ላይ። በአምስተኛ ወይም ስድስተኛ አያታቸው ላይ አብዲ መናፍ ጋር ከረሱል ሰለላሁ ዐለይሂ ወሰለም ጋር የዘር ሀረጋቸው ይገናኛል። ኢማሙ ሻፊ ማለት እንግዲህ ከታላላቅ አኢማዎች አራቱ አኢማዎች መካከል ሶስተኛው ናቸው። የሻፊኢ መዝሀብ ባለቤት የሆኑ ታላቅ አሊም ናቸው። ኢማሙ ሻፊኢ የሚታወቁበት ኪታባቸው አሪሳላ የተሰኘው ስለ ኡሱለል ፊቅህ የሚነግረን ታላቅ ኪታብ የሱ ባለቤት ናቸው። እንግዲህ እኚህን ታላቅ ኢማም ታላቅ አሊም የወለደች ያሳደገች እናት ምን አይነት ናት፣ ለእሳቸው እዚህ ደረጃ መድረስ ምን አይነት አስተዋጽኦ አበርክታለች የሚለውን የምናይ ነው የሚሆነው። ከዛ በፊት ያው ቅድም እንዳልኳችሁ እንግዲህ ኢማሙ ሻፊኢ ማን ናቸው ትንሽ ዝርዝር አድርገን ስንመለከት የእሳቸውን እናውራና ወደ እሷ የምንሄድ ነው የሚሆነው። ሐስኒ፣ እስኪ ኢማሙ ሻፊኢ ማን ናቸው? ትንሽ ስለ እሳቸው ታሪክ ብትነግሪን።
ኸይር፣ ቢስሚላህ፣ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ኢማሙ ሻፊዒ ከአራቱ ትላልቅ አኢማዎች አንድ ናቸው። የሻፊዒ መዝሀብ ኪፉ እንዳለችው ያዘጋጁ ታላቅ ሸኽ ናቸው። ታላቅ ዓሊም ናቸው። የራሳቸውም አላህ ሱብሓነሁ ወተዓላ ያደላቸው ትላልቅ ነገሮች አሏቸው። በጣም ሂፍዝ ላይ ይታወቃሉ። በጣም ሂፍዝ በጣም ነበር የሚገራላቸው። እንደውም አንዱን እየሸፈኑ ነው የሚባለው ነገር ሁላችንም የምናውቀው አለና ይህንን ሲሐፍዙ ይህን ካልሸፈኑት ሁለቱም አንድ ላይ ስለሚሐፈዝላቸው ማለት ነው።
ሲሐፍዙ ካልሸፈኑት ሁለቱም አንድ ላይ
አንደኛውን አንደኛውን ይሐፍዛሉ። አዎ። እና ጦር ላይ በጦር ውርወራ ላይ በጣም ይታወቃሉ። የቋንቋ ሰው ነበሩ። ፈሳሐ ያላቸው ሰዎች ናቸውና ይሄ ገጠርም ሄደው ከመማራቸው ጋራ በጣም የአረብኛ ቋንቋ በፉስሐው ይታወቃሉ። ለዒልም የነበራቸው ጉጉት በኋላ ዘርዘር ብሎ የምናየው ይሆናል እና በጣም የሚጓጉ ከጉጉት ብቻም ሳይሆን አስፈላጊውንም እርምጃ የወሰዱበት ሁኔታ እናያለን እና ከዒልም ጋር ከመጓጓታቸው ጋር የሚነሳው ይሄ ማኡ ዘምዘም ሲጠጣ ለተነየተ ነገር ይሆናል የሚለው ሐዲስ እሳቸው ለዒልምና ለሰህም ለጦር ውርወራ ጠጥተነው አግኝተናል፣ አሁን ደግሞ ለጀነት እናረጋለን ብለዋልና ምን ያህል ቢጓጉ ነው ማኡ ዘምዘሙን ሲጠጡት እንግዲህ ዒልም እንዲገራላቸው የጠየቁት። እና አንዳንድ ጊዜ የሆነ ነገር በጣም እንፈልጋለን፣ ምኞት ብቻ ነው። እሳቸው ግን ዱዓም የሚያስፈልገውን ነገር ሁሉ ሰበቡን አድርሰዋል፣ ዱዓም አድርገዋል። እንቅስቃሴም በተገቢው መልኩ ለዒልም በጣም ጥረት ያደረጉበት በኋላ ዘርዘር ባለ መልኩ ስናየው የሚቀመጥ ነገር አለና ኢማሙ ሻፊዒ ረሂመሁላህ የኢስላም ሹሙልያው ሙሉነቱ የምታይባቸው ነው። እዚህ ጦር ውርወራ በጣም ይችላሉ፣ የቋንቋ ሰው ናቸው። ሌላ ቦታ ደግሞ ስታይ ለዒልም ያላቸው ጉጉት፣ ለጀነትም ያላቸው ጉጉት ብቻ ሀያታቸው የኢስላምን ሙሉእነት የምናይበት ታላቅ ዓሊም ነበሩ።
የፊራሳ እውቀትም ነበራቸው ኢማም ሻፊዒ። ማለት ፊራሳ ማለት አሁን አንቺ እንደዚህ አይቼሽ ምን አይነት ሰው እንደሆንሽ በጣም ሷሊህ ናት፣ ጥሩ ናት፣ አኽላቋ ጥሩ ነው ምናምን ብሎ ማወቅ ነው። እና ይሄን አይነት እውቀትም ተምረዋል። አሁን ይሄ normally ስታስቢው ዝም ብለሽ እንደ ሰላት ሐላል ሐራም ምናምን ከሚሉት ወጣ ያለ ነው። ሰዎችን አይተሽ ምን አይነት ሰዎች ናቸው፣ ጥሩ ሰው ነው ወይ መጥፎ ሰው ነው ወይ፣ ምን እያሰበ ነው፣ ጨንቆታል፣ ምን የሚለውን ነገር
እንደ ሳይኮ አይነት ማለት ነው።
አዎ፣ እንዲህ በማየት ሰውየውን እይታ አድርገሽ ብቻ መረዳት ነው። እና ያ እኔ ብዙ ጊዜ የሚመስለኝ የነበረ ዝም ብሎ አንዳንድ ሰዎች በቃ በተፈጥሮ የሚያገኙት ነገር ነበር የሚመስለኝ። አዎ አይነት ነገር ነበር የሚመስለኝ፣ ግን በእውቀት የሚገኝ ነገር ነው። እና እሳቸው እሱንም እውቀት ለማግኘት ወደ የመን አካባቢ ብዙ እንደዛ አይነት የፊራሳ ኢልም አለ ተብለው ወደ የመን ሄደው ራሱ ተምረው ብዙ መጽሐፎችን ጽፈው በፊራሳ ላይ ያሉትን መጽሐፎች ጽፈው ብዙ እውቀት ያገኙበት ሁኔታ አለ። እንደውም አንድ ታሪክ አላቸው ከዚህ ጋር በተያያዘ የሚገርም ነገር። ጨርሰው ተምረው ስለዚህ ነገር በቃ በደንብ አውቄያለሁ ብለው ካሰቡ በኋላ የጻፏቸውን ኪታቦች ሰብስበው ወደ ይመለሳሉ። ወደ መካ ለመመለስ በሚመጡበት ሰዓት መንገድ ላይ አንድ ቤት አሳርፈን አሳድረን ብለው ለመለመን አንድ ቤት ጠጋ ሲሉ አንድ ሰውዬ ያገኛሉ ቤት ውስጥ እና አይኖቹ ሰማያዊ ነገር ናቸው ይላሉ። ግንባሩ ትንሽ ወጣ ያለ ነው እና ሲያዩት ገና ይህ ሰውዬ መጥፎ ሰው ነው፣ በፊራሳ እውቀታቸው ተጠቅመው መጥፎ ሰው ነው ብለው ግን አሳድረን አሉት። ያው ሌላ ማደሪያ ቦታ ስላልነበራቸው እሺ ግቡ ብሎ አሳደራቸው እና በቃ ሰውየው በጣም ነው የተቀበላቸው። ምግብ አቀረበላቸው፣ የሚለብሱትን ነገር ሰጣቸው፣ የሚተኙበትን ለከብታቸው፣ ለመጓጓዣቸው፣ ለፈረሳቸው ምናምን ነገር የሚበላው ለሱ መኖ ሰጠ። በቃና በጣም ተንከባከቧቸው፣ የሚተኙበትን አስተካክሎ ምናምን ነገር ሲሉ በቃ ሲተኙ
በክፉ ጠርጥረውት ነበር ማለት ነው።
እሳቸው ፊራሳ እውቀቱ ራሱ የነገራቸው ይህን አይነት ሰው ምን አይነት እንደሆነ ያውቁታልና በቃ ይሄ ሁሉ ዓመት የለፋሁበት ፊራሳ፣ ይሄ ሁሉ የጻፍኩት ኪታብ ምን ላደርገው ነው? ይሄን ሁሉ የተሸከምኩትን ኪታብ መጥፎ ሰው ነው ብዬ ያሰብኩት ሰው እንደዚህ አድርጎ ካድሞኝ ምናምን ጥሩ ሰው ሆኖ ተገኘ።
በተቃራኒ ሆነ
በቃ ፊራሳ ልክ አይደለም የተማርኩት ማለት ነው ብለው በቃ ሌሊቱን ሁሉ ደስ ሳይላቸው መጽሐፉ ምንድን ነው ማድረገው ሲሉ ነው ያደሩት። እና እንደዛ ባደሩበት ሰዓት ላይ ጠዋት ተነስተው እቃህን አገልጋያቸው አለ አብሯቸው ያለው እቃችንን ሰብስብና በቃ እንሂድ ብለው እቃቸውን ሰብስበው ሊወጡ ሲሉ ሰውየውን በቃ አላህ ይስጥልን፣ ምናልባት ወደ መካ ስትመጣ መካ ጫፍ ላይ እንደዚህ የኔ ቤት አለና ቡኻሪ ሻፊዒ ቤት ብለህ ጠይቅና እንደ ውለታህን እንድመልስ ሊሄዱ እንግዲህ ይህን ይላሉ። እኔ አባተ ባሪያ መሰልኩህ እንዴ እንደዚህ እስካሁን ድረስ ያልተንከባከብኩህ እንዲህ ምን ማለትህ ነው አሉት። እንዴ የበላኸው ማታ የበላኸው ዳቦን 2 ዲርሃም፣ ወጧን ሌላ 2 ዲርሃም፣ የገዛሁልህ ሽቶ 3 ዲርሃም፣ ለከብት የሰጠሁት መኖ 2 ዲርሃም፣ በቃ ለእያንዳንዱ ነገር ላነጠፍኩት አንሶላ 2 ዲርሃም ክፈል። ያ አላህ አሉ አገልጋያቸው። እንግዲህ እነሱ አሁን በጣም ኸይረኝነቱን ሲያዩ በቃ ይሄ ሁሉ የቀራሁት ፊራሳ ልክ አይደለም ብለው ነበር። ግን አየሽው ልክ ነው ማለት ነው። እንደው አጋጣሚውን ሲያረጋግጡ እሳቸውም የተማሩትን ነገር ከዛ ስጠው አገልጋያቸውን ቶሎ ስጠው ያለውን ነገር እና እንሂድ ብለው ሰጥተው ሌላ የቀረኝ ነገር አለ? አዎ አለ እንጂ ቤቴን እኮ አንተ እንድተኛ አስፍቼልህ እኔ ተጣብቤ ነው። የቤት ኪራይ ደግሞ ሌላ 2 ዲርሃም ክፈል።
እሳቸው የጠረጠሩት የነበረው ጥገኝነት ጠይቀው ለዛች ቀን እንዲያሳድራቸው ነው እንጂ ኪራይ ምናምን አላሰቡም ነበር።
አስለን ደግሞ የታወቀ ነው የምልሽ። አሁን ብዙ ጊዜ እኛ እንኳን እኮ ሙሳፊር አትመልሱ የሚባለው 3 ቀን እኛ አሁን የምናስበው ብዙ ጊዜ ሙሳፊር ምን አይነት ነው የምናስበው? የምናውቀው ሰው ከክፍለ ሀገር የመጣ አጎትሽ አክስትሽ ምናምን የመጣ ሙሳፊር አይነት ነገር ወይ እንግደኛ መንገደኛ ነው ብለሽ እንቀበላለን። ግን ማንኛውም መንገደኛ የማያውቅሽ any ሙስሊም የሆነ ሰው በርሽን አንኳኩቶ እኔ መንገደኛ ነኝ አሳድሪኝ ካለ 3 ቀን ማሳደር ሐቁ ነው። እንደዛ ነው። እሳቸው አሁን any ሙስሊም አገኘሁኝ መንገደኛ ናቸው፣ ማደሪያን የጠየቁት ሐቃቸውን አይ ቦታ አይበቃኝም አላሳድርም ምናልባት ይችል ነበር ይሆናል። ያንን በጠበቁበት እያንዳንዷን ልክ እንደ ፍንዱቅ እንደ ሆቴል በ calculation ሰርቶ ሰርቶ እሺ አሁንስ ምን ቀረኝ ሌላ ሲቀርህ ነገር አለ ሲሉት አላህ አዋርድህና በል ሂድ በቃ ምንም ነገር አትፈልግም።
ፊራሳቸው ትክክል ነበር
በቃ አሁን የእውነት የቀሩት ፊራሳ ትክክል ነበር ማለት ነው። እና ይህንን ሁሉ ፊራሳ አንድን ሰው አይተሽ መረዳትንም ያውቁ ነበር ካልሻቸው ሁሉ ነገሮች ተጨማሪ እንግዲህ ከኢስላማዊ እውቀት ከምናምን ውጪ ይህም እውቀት ነው። እንደ እውቀት ደግሞ አይተውሽ አንቺን ሰውን አይተው ይሄ ሰውዬ ጥሩ ነው፣ ይሄ ሰውዬ መጥፎ ነው የሚለውን ነገር የማወቅ የኢልም አይነት አለና ያንንም ኢልም ላይ በጣም የመጠቁና ትልቅ
ብዙ ጊዜ ትላልቅ ዑለማዎችን አስተውለሽ ከሆነ የሆነ በሆነ ነገር specialize ያደርጋሉ፣ የሚታወቁበት ነገር አላቸው። ግን እዛ ነገር ላይ ብቻ አይደለም እውቀታቸው ያለው፣ የተለያዩ ነገሮች ላይ እውቀት አላቸው። አሁን እኚህ ኢማሙ ሻፊ በፊቅህ ነው የሚታወቁት አይደለም፣ ግን ከፊቅህ ጎን ለጎን በቋንቋ በጣም ጎበዝ ነበሩ። ይኸው ፊራሳ በደንብ ተምረዋል። ማለት የሆነ አንድ መስመር ብቻ ይዘው አልነበረም የሚጓዙት የነበረው። ዒልምን ከሁሉም direction ነበር የሚጠቅም እስከሆነ ድረስ ሁሉንም ዒልም ለማግኘት ጉጉትም ነበራቸው። ደግሞም ተሳክቶላቸው ነው ያሳዩን። ፊራሳ አሁን ረዥም ጊዜ ቀርተውት ነው ያገኙት፣ ይህን ተምረውት ነው ያገኙት። የሚጠቅም ስለሆነ ተምረው ያገኙት እና ዑለማዎች ጋር ስትሄጂ ዒልሞችን ሁሉንም አንዱ ነገር ላይ specialize ቢያደርጉም ግን የሁሉንም ነገር እውቀት የመማርና
አስፈላጊ ነው ያሉትን ነገር ሁሉ የመፈለግና የመልፋት እንትን አለ።
ሁሉም አብዛኛው ዑለማ ጋር ይሄን ነገር ታገኛለሽ። እንግዲህ ኢማሙ ሻፊዒ ማለት ታላቅ አሊም ናቸው፣ ቅድም እንዳልነው ማለት ነው። ከዛም ጎን ለጎን አባባሎች አሏቸው፣ የሚታወቁባቸው አባባሎች የሚናገሯቸው አለ ከዒልም ጋር ከሕክምና ጋር በተያያዘ። ለይሉ እስኪ ምን ነበር ይሄንን የሚሉት የነበረው ኢማሙ ሻፊዒ?
ብስሚላህ ራህማን ራሂም። ኢማም ሻፊዒ በሁለት ነበረ ዒልምን የሚከፍሉት። አንደኛው የዲን እውቀትን የፍቅህ ትምህርት ይሻላል ይሉ ነበረ። እንደገና ደግሞ ሌላውን ትምህርት ደግሞ የሕክምና እውቀት ይሄኛው ይሻላል የሚሉት ነገር ነበራቸው። እና እንደገና ደግሞ ሰው ልጅ መኖር ካለበት ሶስት ነገር የተመቻቸለት ቦታ ነው መኖር ያለበት፣ አለበዛ ባይኖር ይሻላል የሚሉትም ነገር ነበራቸው። አንደኛው ፍትሃዊ የሆነ መንግስት ያለበት፣ አዲል የሆነ፣ በትክክል ይሄ እንትን ነው በዘር በጎሳ በሃይማኖት ሳይለዩ ፍትሃዊ አዲል የሆነ መንግስት ያለበት ቦታ ነው መኖር ያለበት ብለው ነበር የሚሉት። ሁለተኛው ደግሞ ንጹህ ውሃ፣ ለሰው ልጅ ንጹህ ውሃ አስፈላጊ እንደሆነ እናውቃለን። የሰው ልጅ በአካላችን ውስጥ ብዙ percent ያለው ውሃ ነው። ምድርም ላይ ብዙ እንትን ያለው ውሃ ነው እና ለሰው ልጅ ትልቁ አስፈላጊ ضروري ንጹህ ውሃ ያለበት አካባቢ ነው መኖር ያለበት ብለው ያስባሉ። ሶስተኛው ደግሞ ሕክምና፣ ጥሩ ሕክምና ያለበት፣ እኛ አሁን ሙስሊሞች እንትን ያልነውን የዘነጋ ነው። ለሕክምና ጥሩ በጣም ትልቅ ቦታ ሰጥተው ነበረ ኢማም ሻፊዒ የሚያልፉት እና እንዲህ አይነት አባባሎች ነበራቸው።
የሚገርም ነገር ነው። አሁን እኮ ሶስቱም ነገር ያነሱት ነገር በጣም አስፈላጊና አንገብጋቢ ነገሮች። ውሃ ባይኖር እንዴት ነበር የሰው ልጅ ሊኖር የሚችለው? ማለት ንጹህ ውሃ የሚጠጣ ውሃ ባታገኝ፣ መተጣጠቢያ መጠቃቀሚያ ባይኖር አስቸጋሪ ነበር ህይወትሽ የሚሆነው። ሕክምናውም እንደዛው ለሕክምና ያላቸውን ቦታም ያሳየን ነው እዚህ ጋር።
በዛ ጊዜ ደግሞ ይሄ ማለታቸው በጣም ይገርማል። ያው እስልምናም እንዴት እንደተረዱት ከእንደገና አሁን ሕክምና ገና ለገና ሰው ሲያመው ነው ስለ ሕክምና የሚያስበው። እሳቸው ግን አንድ ሰው ለመኖር ሲያስብ በቃ ነው ያሉት። እኛ ሕክምና የምናስበው የሆነ ነገር ሲደርስ ነው። No፣ እንደዛ አይደለም ነው። ከዚህ ራሱ የምትወጪው ነገር በቃ አንድ ሰው ሕክምና በቀላሉ ማግኘት የሚችልበት ቦታ ነው መኖር ያለበት። ሕክምናና ውሃ በጣም የተያያዙ ነገሮች ናቸው። ውሃ የመጠጥ ንጹህ ካላገኘ ለሁሉ ነገር ከባድ ሀያት ነው እና በዛ ጊዜ ላይ ሆነው እንዴት ትሰለጥን እንደነበረ ዓለምችን መርህ አድርገን ብንይዝ አሁን ያሉ ችግሮች፣ አሁን እኮ ስለ ውሃ ችግር እያወራን ያለ ነው፣ ስለ ሕክምና ችግር እያወራን ያለ ነው በጣም አይደል? ስለ ፍትህ ደግሞ የሁሉ የዓለም ችግር ሆኖ እያለ ነው። እና እነዚህ ሶስት ነገሮች ሁሉም ሰው እንደሳቸው የዛኔ በዛ ከ1400 1400 ምናምን አካባቢ 1000 ዓመት በፊት ማለት ነው ወጣም ወረደ እንደው በትንሹ ስታዩ ያ ሁላ ነገር በዛ ጊዜ ማውራታቸው ይገርማል።
እንዲያውም ስለ ዲን እውቀት የሚነግርህ አሊም፣ ስለ ጤንነትህ የሚመክርህ ሐኪም የሌለበት ቦታ ላይ አትኑር፣ ባትኖር ይሻላል ነው የሚሉት። የሆነ ስለ ሰውነትሽ ጤንነት ሊነግርሽ የሚችል ሐኪም፣ ስለ ዲን እውቀት ደግሞ ሊያስተምርሽ የሚችል አሊም ሰው የሌለበት ሀገር ላይ መኖር አያስፈልግም የሚሉ ነበር። ይሄንን
አንዳንድ ዶክተሮች ቆጥረውት ማለት ነው።
በጣም መሰረታዊ የሆኑ ነገሮች ናቸው። አንድ ከተማ እንደ ከተማ እንዲታይ ወይ መኖሪያ አካባቢ እንደ መኖሪያ አካባቢ ለመቁጠር እነዚህ ነገሮች መሟላት አለባቸው። ሕክምና፣ ንጹህ የመጠጥ ውሃ፣ ፍትሃዊ መሪ። በእርግጥም ሶስቱ ነገሮች የሌሉበት አካባቢ በጣም ለመኖር ከባድና አስቸጋሪ ነው የሚሆነው። የእኛን ሀገር ደግሞ እንግዲህ ከመጠጥ ውሃ ከሕክምና አንጻር ስትገመግሚው ምናልባት ገጠሩ አካባቢ በጣም ችግር ነው ያለው። ማለት የመጠጥ ውሃ በጣም ችግር አለ። ከወንዝ እየተቀዳ የሚጠጣበት ሁኔታ ነው ያለው። ሕክምና
እዚህ ጋር ግን ንጹህ ውሃ ሲሉ ምንድን ነው? ፈሳሽ ውሃ ነው የሚሉት። ፈሳሽ ውሃ ለመጽዳት በጣም ቀላል ነው። አሁን እሳቸው የሚያሉት ፈሳሽ ውሃ ማለት ምንድን ነው? ፈሳሽ ውሃን already ራሱን በራሱ እያጠበ መሄድ ስለሆነ ለመጽዳት ቀላል ነው። አሁን ገጠርም ቢሆን ከገጠር የባሰ ነበር በወቅቱ የነበሩት የአረቢያ ምድሮችም ቢሆኑ ውሃ ፈሳሽ ውሃ ካለ ለመጽዳትም ለማጽዳትም ቀላል ነው። በምትጠቀሚው ቴክኖሎጂዎች ተጠቅመሽ አፍልተሽም ከሆነ አሁን ባለው ቴክኖሎጂ፣ በፊት ባለውም ራሳቸው ማጥለያ የምትያቸውን ነገሮች ተጠቅመው ያንን ማጥለል ይችላሉ። ግን ፈሳሽ ውሃ ከሌለ ያው ውሃ የለም ነው። ውሃ ነው ዋናው ነገር እና ማጽዳቱ ቀላል ነው ፈሳሹ ከተገኘ።
ኸይር፣ እንግዲህ ኢማሙ ሻፊዒ ያው የዛሬ target ኣችን እሳቸው አይደሉም፣ ስለ እናታቸው ነው የምናወራው። ስለ እሳቸው ሰፋ ያለ ፕሮግራም ይሰራል ብዬ ተስፋ አደርጋለሁኝ። ይህን ያህል ግን ለመግቢያነት ያህል ካልን ቀጥታ ምን ሄደው ወደ እናታቸው ታሪክ ነው የሚሆነው። እንግዲህ እነዚህን ትልቅ ስብዕና ያላቸውን ታላቅ አሊም የወለዱት ያሳደጉት እናት ምን አይነት ናቸው፣ እንዴት አድርጋ ነው ያሳደገቻቸው የሚለውን ነገር ኢንሻአላህ ከእረፍት በኋላ ተመልሰን የምናየው ነው የሚሆነው። ተመልካቾቻችን አፍታ እረፍት ወስደን እንመለሳለን። አብራችሁን ቆዩ።
በኢማን ኢስላማዊ ኮሌጅ የኦንላይን ትምህርትን በመከታተል ላይ ይገኛሉ።
በኢማን እስላማዊ ኮሌጅ የርቀት ትምህርትን በመከታተል ላይ ይገኛሉ።
በየትኛውም የዓለማችን ክፍል ውስጥ ቢገኙ በኢማን እስላማዊ ኮሌጅ በርቀትና ኦንላይን አማካይነት ትምህርቶችን ባሉበት ቦታ ሆነው መከታተል፣ በዲፕሎማና advanced ዲፕሎማ መመረቅ የሚችሉበትን መንገድ አመቻችተንልዎታል። www.iiias.com የድረገጽ አድራሻችን ነው። የርቀት ትምህርት የምንሰጥባቸው ቅርንጫፎቻችን በአዲስ አበባ፣ በድሬዳዋ፣ በደሴ፣ በጅጅጋ ይገኛሉ። ለበለጠ መረጃ በስልክ ቁጥር 0930 5896 74 ወይም 75 011 1 56 65 88። ከቤቶ ሳይርቁ በኢስላማዊ እውቀት በልጽገው በአጭር ጊዜ ውስጥ በዲፕሎማና advanced ዲፕሎማ ይመረቁ። ኢማን እስላማዊ ኮሌጅ፣ ፈጥነው ይመዝገቡ።
ተመልካቾቻችን ከእረፍት በኋላ ተመልሰን ተገናኝተናል። ከእረፍት በፊት ስናይ የነበረው እንግዲህ ኢማሙ ሻፊዒ ማን ናቸው የሚለውን በተወሰነ መልኩ ስናይ ነበር የነበረው። እንግዲህ አሁን ቀጥታ ወደ እናታቸው ታሪክ የምንሄድ ነው የሚሆነው። እንግዲህ ኢማሙ ሻፊዒ ገዛ ውስጥ ነው የተወለዱት ብለናል እና አባታቸው በልጅነታቸው ነበር የሞቱት የነበረው። አባታቸው ሲሞት እናትየው ምንድን ያደረገችው? ከገዛ ወደ መካ ይዛቸው መጣች። ምክንያቱም መካ ላይ ትልልቅ አሊሞች ስለነበሩ ልጇን በዒልም ለማሳደግ፣ ማለት በዒልም ኮትኩታ ለማሳደግ፣ ትልቅ አሊም እንዲሆኑላት ስለምትፈልግ ስለነበረ ታላላቅ አሊሞች ያሉበት ሀገር ላይ መካ ላይ እዛ ለማሳደግ ወስና ወደዛ ይዛቸው መጣች። እንግዲህ ሲኖሩበት ከነበረው አገር ስደት አድርገው ወደ መካ መጡ ማለት ነው እና መካ መጥተው ያው የዒልም ሂደቱን ጀመሩት። ኢማሙ ሻፊዒ በለጋ እድሜያቸው በልጅነታቸው ዒልምን ጀመሩ፣ መማር ጀመሩና ግን ዒልም ሲማሩበት የነበረው ሁኔታ በጣም የሚያሳዝን ነበር። ምናልባት በዘመናችን ላለነው እናቶችም ልጆችም ታላቅ ትምህርት የሚሰጠን ነገር ነው። ኢማሙ ሻፊዒ እንዴት ነበር ሲማሩ ሲቀሩ የነበረው የሚለው ነገርና ሌሉዬ እስኪ ይሄን ነገር እንዴት ነበር ዒልምን ሲቀሩ የነበረው ሁኔታቸው ምን ይመስል ነበር የሚለውን ብትነግሪን።
ብስሚላህ ራህማን ራሂም። ያው ቅድምም እንደተባለው ኢማሙ ሻፊዒ ሲኖሩ እሳቸው እናታቸው በሚኖሩበት ጊዜ እንትን የድሃ ቤተሰቦች ናቸው። እናትየው ምንም የላትም፣ አባትየው በልጅነታቸው ነው የሞቱባቸው፣ የቲም ሆነው ነው ያደጉት። ድሃ ስለነበሩ እናትየው በጣም የነበራት ጉጉት ነበራት እና ገና 3 ዓመት ሲሞላቸው እንደው እኛ አባትህ ሞታል እንደምታውቀው፣ እኔ ግን በቃ አንተን ለዕልም ነዝር አድርጌሃለሁኝ፣ ስለዚህ ዕልም እንድትማር ነው የምፈልገው ትላለች። እና ያንን ደግሞ ዕልም ለማስተማር የግዴታ የተወሰነ ነገር ያስፈልጋቸው ነበረ እና ከእንትኖች ጋር በሚቀሩበት ጊዜ ማለት ነው፣ ከሌሎች ተማሪዎች ጋር በሚቀሩበት ጊዜ እሳቸው ወረቀት ምናምን የሚባል ነገር አልነበራቸውም። ሌሎቹ ወረቀት ምናምን ይኖራቸዋል።
ዒልሙን የሚጽፉበት የነበረው።
የሚጽፉበት የነበረውን አሁን ምንድን ነበር የምታደርገው? መዝገብ ቤት ትሄድና እነዚህ መዝገብ ቤቶች የተጠቀሙባቸው ወረቀቶች አሉ። እነዛን ወረቀቶች በአንድ ጎን ይጽፉና የሌላውን ጎን ይጥሉታል። እና ጥለው ይህ እየተከማቸ አለ። እዛ መዝገብ ቤት የጣሉትን ቦታ ትሄድና ሰብስባ ለኢማም ሻፊዒ ይዛላቸው ትመጣና ይኸው በዚህ በግልባጩ በኩል ገልብጥ፣ ያ የተማሩትን ነገር እንዳይረሱት ይዛላቸው ትመጣና እሳቸውም በሱም ገልብጠው ጽፈው ጽፈው አሁንም አይበቃቸውም ነበር። ሌላ ዘዴ ደግሞ አንዱን እንትን ድህነታቸው ብዙ ነገር ነው ያስተማራቸው። ዘዴን ብልሃትን አስተምሯቸው ነበር፣ ጥበብን አስተምሯት ነበር። ይቺ እናት ብልህ ስለነበረች የሚቀጥለው ላይ ምንድን ነው ያደረገችው? ቆይ ደግሞ ሌላ ዘዴ ፈጠሩ። ይሄኛው አለቀባቸው። ስለዚህ የሚገዙበት ነገር የላቸውም። የናት ና ብላ ይዛቸው ልጁን ኢማሙ ሻፊዒን ይዛ ትሄድና ይሄ ግመል የሚታረድበት ቦታ አለ። እዛ ግመል የሚታረድ እንደ ቄራ በይው፣ እዛ ቦታ ላይ ምን አለ? የግመል ከቲፉ ይላል።
የትከሻው ትልቁን part ማለት ነው አጥንቱ፣ እሱን ትልቁን እንትን ታወጣና ስጋውን ከዛ ውስጥ ፈንቅላ ታወጣውና ታደርቀዋለች። ከደረቀ በኋላ ለምን ያ ነገር ከደረቀ ለመጻፍ ይመቻቸዋል። ያንን ከዛ ያለውን ከቄራ ያለውን ቦታ ላይ ሰብስባ ታመጣና እንዲጽፉበት ለሳቸው ትሰጣቸው ነበረ። ከዛ ምንድን ነበር የሚያደርጉት? ወደ ዒልሙ ቦታ ላይ ሲሄዱ ሸኻቸው ጋር ለመቅራት በሚሄዱበት ጊዜ ያንን ተሸክመው ነበር ለሳቸው የሚሄዱት። አጥንቱን ይሄ የግመል እንትኑን ይዘው ተሸክመው ነበር የሚሄዱት። ሌሎች ተማሪዎች ግን ትንሽ የሀብታም ልጆች የሆኑት ጥሩ ብር መክፈል የሚችሉ ያሉት ወረቀት ይዘው ነበር የሚሄዱት። ልክ ኢማሙ ሻፊዒን ይሄንን የግመል አጥንቱን ይዘው በዛ ሲጽፉ ሲያዩዋቸው የደረቀ አድርቃ አስተካክላ ነው እሷ ለመጻፍ እንዲመች አድርጋ ነበር የሰጠቻቸው። ሲያዩ ይስቁባቸዋል። እነሱ በሚስቁበት ጊዜ አንተ አትሳቅ ትላቸው ነበርና ከፍተኛ መስዋዕትነት ነበር ለዒልም የሰጠችው እናትየው። አንዱ ነገር አለቀ ስትል በሌላ ነገር እያደረገች ልጇን በእንዲህ አይነት ሁኔታ ነበረ። ለዚህም ነው አላህ ሱብሓነሁ ወተዓላ ዒልማቸውን በረካ አድርጎ እንዲህ ችግር መከራ ያለፈ ሀያት ነበር ያሳለፉትና ለዚህም ነው አላህ ይሄንን ዒልም አሁን የትም ቦታ ብትሄጂ ፍቅህ የማይቀራበት የለም። ሰፊና ሹጃዕ ምናምን ብትይ ባፈድል የእሳቸው እንትን ማይቀራበት የለም። የነበራቸው ኢኽላስ፣ የእናትየው ልፋት፣ ጥረት እዚህ ደረጃ ላይ ልጃቸውን አድርሳቸው ነበርና በጣም የሚገርም እንትን ነው።
እንደውም እነዚህ ነገሮች የምትሰበስባቸው የሚቀሩባቸውን ነገሮች ማለት ነው ሁሌ ቀርቶ ቀርቶ ቤት ነበር
የሚያስቀምጡት።
የዛፍ የዘንባባ ቅጠሎች የጻፉባቸው ቅጠሎች ብዙ ቤቱ ሞሉት እና ቤታቸው አንድ ክፍል ናት። እዛው የሚተኙት፣ እዛው የሚሰሩት፣ እዛውም የሚሉት። እንደው ይሄ ነገር እንዴት ነው ቤቱ ሞላው እኮ እንዳለ የጻፉባቸው ማቴሪያሎች እዛ ቤቱ ሲጠቅ ሙልት አድርጎ መንቀሳቀሻ ሲያቅታቸው ቆይም አይዞሽ አለ ትንሽ ጊዜ ብቻ ታገሽኝ፣ እነዚህን ሁሉ ነገሮች ሀፍዛቸውና እናቃጥላቸዋለን አሉ። ያን ሁሉ ሲጽፉበት የቆዩትን ነገር አንብበው አንብበው ሁሉንም ሀፈዙና እንዳለ አውጥተው አቃጠሏቸውና ቤቱ እስኪሞላ ድረስ የተማሩበትና የጻፉባቸው ነገሮች ማለት ነው። እና ያደረጉትን sacrifice ስታስቢው በጣም ከባድ ነው።
አጥንቱ ላይ የሚጽፉትንም ያው ይሐፍዛሉ፣ ይጻፋል፣ ይጠፋል፣ እያጠቡ። ሱብሃንአላህ።
እንደው ለነገሩ አሁን ይሄ አጻጻፋቸው ምናምን ስንመለከት ነው። ግን ኡስታዝስ አሁን ለምሳሌ ልጅ ስታስተምሪ ደብተርና እስክሪብቶ ብቻ አይደለም የሚያስፈልገው፣ ትምህርት ቤትም አለ። ትምህርት ቤትም ለመውሰድ እየተከፈለ ነበር። ለምን አስቀሪዎቹ መኖሪያቸው ነው። አስቀርተውም ኢልም እንዳይጠፋ ተብሎ ያው ሰው እየከፈላቸው የተወሰኑ ሰዎች ተፈሩግ አድርገው ሰው እየከፈላቸው ነው የሚቀሩት እና እሷ ምን ከፍላ ታስቀራቸው? ምንም ነገር የላትም። ሄዳ ኡስታዞችንም እንዴት አድርጋ በቃ እናት ምልሽ ልጄ የሆነ ቦታ መድረስ አለበት ብላ ከለፋች የምታደርገውን ነገር የምናይበት ነው። ኡስታዙን ሄዳ በቃ ምንም የምከፍለው ነገር የለኝም፣ እስቲ ልጄን ለማንኛውም እያው እንደው ግን ምንም የምከፍለው ነገር የለኝም ብላ ኡስታዙን አስፈቅዳ ከተማሪዎቹ እንደው ጥግ ሌሎቹ ሲያስተምሩ ሊሰሙ ጠጋ ብለው በቃ ሰው ሲቀራ ጠጋ ብለው ነበረ ሲቀሩ የነበረው። ለምን እንደሌላው ሰው አይከፍሉም፣ እንደሌላው ሰው ፊት ተቀምጦ ሁሉን ነገር መከታተል አይችሉም ነበር። በዛ ሁኔታ የተነሳ አሊም እንደው ስለሽዋል በቃ በጭንቅላት ራሱ ስታስቢ
ብዙ ጊዜ ግን ችግር ውስጥ ያደገ ሰው ነው ቁም ነገር ላይ የሚደርሰው። አብዛኛውን ጊዜ ተመልክተሽ ከሆነ በድሎትና በእንትን የሚያድግ ሰው ውጤታማ ለመሆን በጣም ይቸገራል። ችግርን የቀመሰ ሰው፣ ሀያቱ በችግር ያለፈ ሰው ግን ወደ ኋላ ህይወቱን ስትመለከችው የተሳካና በቃ ትልቅ ሰው ሆኖ ታገኘዋለሽ። ኢማሙ ሻፊም እንደዛ አይነት ሀያት ያሳለፉ ይመስለኛል።
በጣም እንደውም ልጅ ጠጋ ብለሽ ሌላው ሰው ሲማር ጠጋ ብሎ መጠየቅ፣ የራስሽን ሀጃ ኖሮሽ እንኳን ያልገባሽ ነገር መጠየቅ በማትችይበት ቦታ መማር በጣም ከባድ ነው። በዛ መልኩ ነበር እሳቸው ሲማሩ የቆየውና እንደዛ ጠጋ ብለው እያዳመጡ ሲማሩ ቆይተው እንደውም አንድ ጊዜ ኡስታዙ የሆነ ሀጃ አጋጥሟቸው ትንሽ አረፈዱ ይባላል እና ሲያረፍዱ ለምን እስኪመጡ ድረስ እኔ አላስተምራቸውም ሰዎቹን እስከዛሬ የቀሩትና ኡስታዙ ያስቀሯቸውን ነገር ተማሪዎቹን ሰብስበው ማስቀራት ጀመሩ። እሳቸው ሕፃን ናቸው እና ኡስታዙ መጥተው በሚያዩበት ሰዓት በጣም የሚያስረዷቸው ቆንጆ አድርገው ነው የሚያስቀሩት እና በጣም ደስ አሏቸው። ከዛ በኋላ እንደውም የሆነ ሀጃም ሲያጋጥማቸው ትንሽ ሲያረፍዱም የሆነ ጉዳይ ሲኖራቸውም ተክተዋቸው እንዲያስቀሩ ነው እሳቸውን ያደረጉትና ለእናታቸው ምን አሏት? ልጅሽ እኮ የተማረበትን እየከፈለ ነው፣ አብሽር እየከፈልሽ እኮ ነው የምታስተምሪው ነገር አሏት። እንዴት ስትል እኔ በሌለውበት የሚያስቀራበትን የሚቀራበትን ክፍያ ነው ብለዋሉ። በዛ ሁኔታ በጣም ብዙ ዒልሞችን ይዘው ጎበዝ እንትን ሆነው ነው የሄዱት። እኔ በጣም የሚገርመው ነገር ነሽ አሁን እናት ያደረገችው ነገር ስታስቢ እኒ ዓሊም ለኡማው እንዳለ የተረፉ ናቸው። ኢማሙ ሻፊዒ ማለት ለሁሉ ሰው ሐዲስ ብቻ ቢነገርሽ አንቺ ከዛ ላይ እስቲንባጥ አድርገሽ መጠቀሚያን ሁክሞች ማውጣት በጣም ከባድ ነገር ነው እና እቺ እናት የሰራቻቸው ዓሊም ለኡማው ለህብረተሰቡ እስካሁን ድረስ ላለው ሰው ሁሉ ጠቃሚ ነው የሆኑት። እና ልጆቻችን እንዲህ successful ሆነው የሆነ ጥሩ ቦታ እንዲደርሱ ከፈለግን ምንድን ነው ክፍተቱ? የት ጋ ነው? እኔ የለኝም ሳንቲም፣ እኔ አልችልም ሳይሆን ያለችው ያለውን ነገር ችለን በምን ልቅረፈው? እንግዲህ እያየን ነው አይደል? ከየቦታው ሄዳ ልጅ የሚማርበት ብላ ወረቀታ ወረቀት በአንድ በኩል ተጽፎ በአንድ በኩል ክፍት የሆነውን ሁሉ ሰብስባ ይኸው በዚህ ተማር አብሽር እያለች፣ ኡስታዙንም ሄዳ ለምና የሚማርበትን ትምህርት ቤት ሄደሽ አይተሽ እንዲማር አበረታተሽ እየመከርሽ መሄዷ አልሐምዱሊላህ። እንግዲህ ለእናት ልጅ successful ከመሆን የተሻለ የሚያስደስት ነገር የለም።
በጣም የሚገርመው እንግዲህ ኢማሙ ሻፊ ዳር ላይ ቁጭ ብለው እየተከታተሉ ነው ይህንን ዒልም የወሰዱት አይደል? እንደ ልጆቹ መሀል ገብተው እየጠየቁ ምላሽ እየተሰጣቸው ምናምን በደንብ ቢማሩ ደግሞ ምን ሊሆኑ እንደሚችሉ አላጡትም። እሱን ዒልም በእርግጥ አግኝተዋል ወደ መጨረሻ ላይ ቢሆንም ግን በዛ እድሜያቸው ላይ ብዙ ነገር ማድረግ ይችሉ ነበር። ዳር ላይ ሆኖ ይሄን ያደረጉ አላህም የእናትየውን ልፋት ከንቱ አላደረገውም።
ያው እናት ለሁሉም በጣም ጥሩ የሆነ አስተምህሮ ነው ውስጡ ያለውና እናት የት ድረስ መልፋት እንዳለበት ለልጇ የዓላማ ሰውም ስለሆነች ይመስለኛል መክፈል ያለባትን ነገር ያወቀችው። ኢማሙ ሻፊዒ ረሂመሁላህ ትልቅ ሰው ሆነው ማየትን፣ ለኡማው የሚጠቅም ለጊዜው ትንሽ ቀለል ያለ በቃ ተምሮ ውጤት ብቻ እንዲያመጣ ሳይሆን ትልቅ ሰው እንዲሆን የመመኘቷ ዓላማ ስላላት ያንን ነገር ግብ ያርጋ ብላ የምትንቀሳቀስ ሴት የምታደርገውን ሁላ እንዳደረገች ታያለሽ። እና እንደ እናት ትልቅ አስተምህሮት አለው። ትዕግስቷ ከገዛ መካ ከመውሰዷ ጀምሮ ያለው ነገር ራሱ ስናይ ከባድ ነው። ከዛ በኋላ ደግሞ ለትምህርታቸው አንድ ነገር ስታደርግ ይሄ ከሆነ ይሄ፣ እንደዚህ ስታደርግ እንደዚህ፣ ስትሄድ እንደዚህ አድርገህ በቃ ሁሉንም ነገር ከስር ስራቸው ነበር የምትከታተለው። ያው ልጅ መከታተል የሚባለውን ነገር አንድ ጊዜ ብቻ ትምህርት ቤት ሂድ ና ብቻ አልነበረ። በምን እንደሚጽፉ እንዴት እንደሚቀመጡ ሁሉ ነገር ነው አስልታ የላከቻቸውና ሰብሯ የከፈለችው መስዋዕትነት በጣም የምናይበት ነገር ነው ያለውና ለእውቀት የተሰጠው ቦታ በዛ ዘመን በተለይ እነ ኢማሙ ሻፊዒ ረሂመሁላህ ቤት ለእውቀት ምን ያህል value ቢሰጥ ነው ይሄ ሁሉ መስዋዕትነት የሚከፈልለት? አንድ ነገር fail ሲያደርግ ሌላ ነገር እየተደረገ፣ የሆነ ነገር ስታጣ የሆነ ነገር እያደረገች፣ ልጁም አጥንት ተሸክሜ አልሄድም የሁሉ የሚከብድ ነገር አላለም። ሲስቁበት ራሱ አትሳቅበት ስላለችው ብቻ አይደለም የተቀበለው፣ እሱም የዓላማ ሰው ስለሆነ ነው። ሁለቱም የሚገርም ነገር ነው የሚታይባቸውና እናትና ልጅ በጣም ተግባብተው ተስማምተው ተደማምጠው የሚሄዱበት ቤት እንደነበረ እናያለንና ይሳቁ ምንም ማለት አይደለም፣ ከአንተ ሌላ ነገር ነው የምጠብቀው አይነት አዎ ሞልታው ነው የላከችውና ይከብዳል።
ይህ ነገር ያልፋል።
ዝም ብለሽ ስትስዪው እንኳን አይደለ ትልቅ አጥንት የሚያህል የወረቀትና የአጥንት ልዩነትን አስቢው። በጣም ሰፊ የሆነ ነገር ነው። የተለየ ቦርሳ የተለየ ነገር እንኳን ለመያዝ እየተቸገርን ነው አይደለ? አላማ ሲኖር ግን አላማሽ ላይ ነው እንጂ ትኩረት የምታደርጊው እነዚህ የምትጠቃቀሚያቸው ነገሮች አለመሆኑን ለእውቀት ትልቅ ቦታ መስጠት እንዳለብን የኢማሙ ሻፊዒ
እናትየው እኮ እዚህ ጋር ሐስኒ ባሏ ሲሞት ይህን የቲም ልጅ ስታሳድግ ልጄ ከሌሎች ልጆች የበታችነት እንዳይሰማው ልስራና የሆነ ጥሩ ጥሩ ነገር ልግዛለት፣ ላልብሰው፣ ላብላው፣ ላጠጣው አይደለም ያለችው። ማለት ትችል ነበር ያንን ማድረግ እኮ በቃ የቲም ሲሆን
ምን ላይ ትኩረት ማድረግ እንዳለባት ያወቀች እናት
በደንብ በቃ እሷ ናት መሰረቱን የጣለችላቸው። ምናልባት ኢማሙ ሻፊዒ እናትየው ትኩረቷ ልብስ፣ ቦርሳ፣ ጫማ፣ ምግብ ላይ ቢሆን ኖሮ እዚህ ደረጃ ላይ ደርሱ ይችሉ ነበር። ግን ያን ሁሉ ተቋቁማ እስከ ድህነታቸው እስከ ችግራቸው ግን በቃ አላማህ አንተ እውቀት ነው፣ ዒልም ነው፣ የዒልም ሰው መሆን አለብህ ብላ ገፋፋቻቸው፣ አገዘቻቸው። እዚህ ደረጃ ላይ መድረስ ችለዋል። የእናትየው ሞዴል እሷ ናት መሰረቱን የጣለችላቸው። የእሷ ይሄ ግፊት ባይኖር ኖሮ ምናልባት ላናገኛቸው እንችላለን። እንዲህ አይነት ኢማሙ ሻፊ ላናገኝ እንችል ይሆን ነበር እና ትልቅ ትምህርት የምንወስድበት ነው። በተለይ እናቶች በጣም
ድህነት ከዓላማ እንደማይገድብ ነው የምናየው። ማለት ዓላማ ካለው ድህነት ምንም አይገድበውም ማለት ነው። ትልቁ ነገር የሆነ ሰው የሆነ ቦታ መድረስ ማሰብን ነው። ያንን ሲያስብ ድህነቱም ሆነ ማንኛውም challenge ኦችን ይወጣል እና የእናትየው ትዕግስት፣ ብልሃት፣ ሙታባዓዋ በጣም የሚገርም ነው። ክትትሏ ዝም ብለሽ ስታዩ የት ድረስ ነው እንዴት ነበረ ስትይ የሚያምር ሙሉ የሆነ መፍትሄን ያዘለ ትዕግስት የተሞላበት ጽናት ያለው ነበርና በጣም ደስ የሚል ነገር እናያለን እና የእናታቸው ውጤት ናት ከጅምሩ።
እናትየው ይሄንን ልፋት ባታደርግ ኢማሙ ሻፊን ማግኘት አንችልም።
በቃ ወረቀት ካጣህማ ምን አደርጋለሁ ብትል ገና ከመጀመሪያ ይቀጫል። ከዛ ከእንትኑ ከዚህ ከቅጠል ከዛፉ ከነክላ ከዘንባባው የሆነ ነገር አልፎ ደግሞ በቃ ምንም ነገር የለም ብትልም ይቆም ነበር። ግን ከቄራ ሂዶ አጥንት ሰብስቦ እስከ ማምጣት ድረስ የሚገርም ነው። ሀሳቡ ራሱ እንዴት ፈለቀላት ብለሽ ስታስቢ
እንደው እኛም አሁን በቃ ምርጥ ልጆች እንዲኖርሽ፣ ልጆቹም ደግሞ ምርጥ መሆን ከፈለጉ፣ አሁን እንደ ኢማም ሻፊዒ በጣም ምርጥ መሆን ከፈለጉ፣ እኔ ሳስበው ይሄንን በጣም የሚያስተምረን ነገር ማን ምን ይለኛል፣ እነዛ ሰዎች ስቀውባቸው ቢሰረን ይህን ይዤ አልሄድም እምዬ ምናምን ብሎ ወደኋላ ሊቀሩ ይችላል። አሁንም ትምህርት ቤት ላይ በምትሰሪው ስራ፣ ትምህርት ቤትም ሆነ ቂርአት ቦታ ምናምን ነገር፣ ይሄን ባነብ አጣሞ ሰው ይስቅብኛል፣ ይሄንን ባልሰራው፣ ይሄን ባደርገው፣ በዚህ የሆነ የተሻለ ነገር እንኳን መስራት ፈልገሽ እንኳን ልጆቹ እንደው ቀለም ይሉኛል ምናምን ብሎ እንኳን አንዳንዴ እኮ ተሳቆ ከእነሱ ጋር አይጫወትም አይዝናናም ይባላሉ ብሎ ተሳቆ ሚተው ይኖራል። እና ያንን ነገር ሁሉ ትቶ
ከለሩ ትንሽ ቢቀይር ወይ የሆነ ነገር የተለይ ወይ ያረጀ የቆየ የሆነ ነገር
ያ መሳቀቅ እንደሌለብን ነው የምናየው። አሁን ምንም ለዛ ነገር ቦታ መስጠት እንደሌለብን ለዓላማችን።
Confidence ኣቸው ራሱ እንደዛ ሲስቁባቸው ምንም ነገር አልተሰማቸውም። ያ እኮ አጥንት እንደገና ቅድም ሐስንዬ እንዳለችሽ አጥንቱ ተሸክሞ፣ አጥንትን የሚያክል ነገር ተሸክሞ ሲሄዱ እያጠፉ እንደገና እኮ ደግመውታል። ሳቁብኝ ብለው እኮ አልተውም። ምንም አይደለም ይሳቁ። እናትየው ደግሞ የሰጠቻቸው እንትን ራሱ ማጃገኗ ይሳቁ። እነሱ ሲስቁ ግን አንተ አትሳቅ። እሷ ለሌላ ዓላማ ያዘጋጀቻቸው እናት ናትና በጣም confidence ኣቸው ራሱ በጣም
የእናቱን ምክር።
እናትየው ደካማ ብትሆን፣ አላማ ያላት ሴት ባትሆን፣ በቃ ልጄ እየተሳቀበት እየተዋረደማ ከሚቀራ በቃ ይቅርና ና ወይ እንነግድ ወይ የሆነ ነገር እናድርግ ማለት ትችላለች። ወላሂ ከባድ ነጥብ ነው ይሄ ነጥብ፣ በደንብ ትኩረት መሰጠት ያለበት ነገር ነው። አላማሽን ምንም ነገር ሊያዘናጋሽ አይገባም። የአላማሽ ትልቅነት ይወስነዋል ደግሞ ይሄን ነገር ለማድረግ ማለት ነው። እኚህ ሰዎች ሁለቱም እናትም ልጅም አላማቸው ያደረጉት ዒልም ነው። ዒልም ደግሞ ወደ ጀነት የሚያዳርስሽ ነገር ነው። ጀነት ዝም ብላ የምትገኝ አገር አይደለችም። ስለዚህ ወደ ጀነት የምናደርገው ጉዞ ላይ የሰው መሳለቅ፣ ድህነት ምናምን እነዚህ ሁሉ ነገሮች መሰናክሎቻችን አይሆኑም። በቃ መዳረሻችን ጀነት ነው። ስለዚህ እዛ ላይ ያሉትን ነገሮች ሁሉ በቀላሉ ማስወገድ እንችላለን ብለው ተጓዙት። አላህም አሳካላቸው፣ ሁለቱም ተሳካላቸው፣ ልጅየውም እናትየውም ተሳካላቸው። እና አላማችን መጀመሪያ ትልቅ የሆነ አላማ ይኑረን። ይሄ ዝም ብሎ ዱንያ ላይ የሚቀር ጥቃቅን ነገሮችን የሆነ ልጆችን በ material ነገር ማወዳደር፣ material ገንዘብ ማግኘት ምናምን ያ ሳይሆን ትልልቅ አላማ አስጨበጠች። ያን ትልቅ አላማ ለማሳካት ደግሞ መክፈል ያለባትን መስዋዕትነት፣ መስዋዕትነቷ እኮ የጀመረው ከገዛ ተሰዳ ወደ መካ በመምጣት ነው አይደለም እንዴ? ዒልም እንዲያገኝ ልጄ ብላ ገዛ መኖር ስትችል ከዛ ተነስታ ወደ መካ መጣች። መካ መታ ደግሞ ያን የችግር ህይወት ተጋፍጣ ታግላ ልጇን አላማው ላይ ለማድረስ ትልቅ ተጋድሎ አደረገች።
ወሬያችንን የምናወራው ነገር ራሱ አሁን እሷ እኔ ለዒልም ነዝር ሰጥቻለሁ ምናምን፣ ይሄ ቤት ውስጥ የሚወሩ ነገሮች ተጽዕኖ አላቸው። ለዒልም ትኩረት የምትሰጥ እናት ስለሆነች እሳቸው ስለ ዒልሙ ብቻ ነው ማሰብ የቻሉት። ሌላ material ነገር ቢወራ እዛ ቤትም እንደዛው አቅላቸው ወደዛ ነበር divert የሚያደርገው። እና አላማ ብቻ ሳይሆን ያንን አላማ ለማሳካት የምናወራቸው ወሬዎችና እንቅስቃሴዎቻችንም ለዛ ግብአት የሚሆኑ ነገሮች መሆን አለበት።
እንግዲህ ኢማሙ ሻፊዒ እዚህ ለመድረስ የእናትየው ታላቅ አስተዋጽኦ ነው እዚህ ያደረሳቸው። እሷ ባትኖር ምናልባት ይሄ ላይሆን ይችል ነበር ውሳኔያቸው የሚሆነው። እንግዲህ ተመልካቾቻችን ያው እየተወያየን ያለነው የኢማሙ ሻፊዒ እናት ልጇን ታላቅ ዓሊም ለማድረግ ምን ያህል መስዋዕትነት እንደከፈለች፣ ምን ያህል እንደታገለች ነው ስንመለከት የነበረው። ለአብዛኞቻችን እናቶች ትልቅ ትምህርት የምትሰጠን ሴት ናት የኢማሙ ሻፊዒ እናት። ኢንሻአላህ የእሷን አርአያነት ተከትለን እኛም ለልጆቻችን እንደዚህ ትልልቅ አላማዎችን ማስታጠቅና ያንን አላማቸውን ደግሞ እንዲያሳኩ ምንችለውን ያህል ማገዝ እንደሚኖርብን ትምህርት ሰጥታን ነው ያለፈችው። ውይይታችን አላበቃም፣ የሚቀጥል ነው የሚሆነው። ኢንሻአላህ የተወሰነ እረፍት አድርገን ከእረፍት በኋላ እንገናኛለን። አብራችሁን ቆዩ።
ሳይመቸው ቀርቶ በቴሌቪዥን መስኮት መመልከት ያልቻሏቸውን የሚንበር ቲቪ አስተማሪና አዝናኝ ዝግጅቶች በተለያዩ የማህበራዊ መገናኛ አውታሮቻችን በቀላሉ መከታተል እንዲችሉ ልንነግሮ ነው።
ዛሬውኑ ከኛ ጋር በፌስቡክ ይወዳጁና በየዕለቱ በቲቪያችን ስለምናቀርባቸው ዝግጅቶች የተሟላ መረጃ ቀድሞ ያግኙ።
የሚንበር ቲቪ official የዩቲዩብ channel ን subscribe በማድረግ ያመለጠውን ወይም ደጋግሞ ሊመለከቷቸው የሚፈልጉትን የሚንበር ቲቪ ተወዳጅ ዝግጅቶች በግሩም አማራጭ ይከታተሉ።
የቲቪያችንን የቴሌግራም channel join በማድረግ አሊያም የኢንስታግራም ገጻችን ቤተሰብ በመሆን በሚያመቸው መንገድ ከሚንበር ቲቪ ጋር ተወዳጅተው እንዲዘልቁ ግብዣችን ነው።
ጥንካሬያችንን አጎልብተን ክፍተቶቻችንን በፍጥነት እንድናርም የእናንተ የውድ ተመልካቾቻችን ሐሳብና አስተያየቶች እንደ ቀደመው ጊዜ ሁሉ ዛሬም ያስፈልጉናልና በአጭር መልእክት መቀበያ ቁጥራችን 9282 ላይ እይታዎቻችሁን ሳትሰስቱ አጋሩን። ሚንበር ቲቪ ሁለንተናዊ ከፍታ።
ተመልካቾቻችን ከረፍት በኋላ ተመልሰን መጥተናል። ከረፍት በፊት ስናይ የነበረው እናትየው የኢማሙ ሻፊ እናት ምን ያህል ለልጇ መስዋዕትነት እንደከፈለች እና እዚህ ትልቅ ደረጃ ላይ እንዲደርሱ ምን ያህል ትግል እንዳደረገች ስናይ ነው የነበረው። እንግዲህ የእናትየው ትግል አላበቃም፣ አሁንም የሚቀጥል ነው የሚሆነው። ኢማሙ ሻፊ ለ17 ዓመታት ያህል መካ ውስጥ ዒልምን ሲማሩ ከቆዩ በኋላ፣ 17 ዓመት ከቆዩ በኋላ አንድ ያጎታቸው ልጅ ያገኛቸውና ምን ይላቸዋል? እንደው እዚህ ቋንቋ ችሎታህና የማስተዋል ችሎታህ ላይ የፊቅህን ትምህርት ብትጨምርበት እኮ አሉ ከሚባሉ ትልልቅ ዓሊሞች መሆን ትችላለህ ብሎ ይነግራቸዋል። እና ማን ቀረኝ እንግዲህ ዓሊም፣ ሁሉንም ዓሊም አዳርሻለሁ፣ ይህንን ዒልም ሊሰጠኝ የሚችል ማን አለ ብሎ ሲጠይቀው ምንድን ነው ያለው? መዲና ውስጥ የሚኖሩት ኢማሙ ማሊክ ከሳቸው የፊቅህን ትምህርት መማር ትችላለህ፣ ስለዚህ ወደ እሳቸው ሂደህ ብትማር ጥሩ ነው ብሎ ምክር ይሰጣቸዋል። እና ይህን ጉዳይ ከእናታቸው ጋር ያወሩና በዚህ ነገር ተስማምተው ወደ መዲና ጉዞ ለማድረግ ይወስናሉ፣ ዒልምን ፍለጋ ማለት ነው። በጣም የሚገርመው ኢማሙ ሻፊዒ ወደ መዲና ለመሄድ ሲያስቡ፣ ኢማም ማሊክ ለመማር ሲያስቡ፣ ባለፈው ፕሮግራማችን አይተናል። የኢማም ማሊክ ታላቁ ኪታባቸው ሙወጣ ነው የሚባለው አይደለም። እሳቸው ጋር ሄጄ ከመማሬ በፊት እሳቸው የጻፉትን ኪታብ ማጥናት አለብኝ ይሉና ይሄ ሙወጣ የተሰኘውን ኪታብ ሙሉን በጣም በአጭር ቀን በቃላቸው ይሐፍዙታል። ከዛ በወቅቱ ደግሞ ኢማም ማሊክ የሚያስተምሩት የነበረው ትልልቅ ሰዎችን ነበርና ምናልባት ልጄ እዛ ሂዶ አስቀሩኝ ብሎ ሲጠይቅ ቦታ ላይሰጡት ይችላሉና የመካ አስተዳዳሪ ለሳቸው ቢጽፍልኝ ደብዳቤ፣ የድጋፍ ደብዳቤ ብላ ወደ መካ አስተዳዳሪ ትሄድና እናትየው ለኢማም ማሊክ የትብብር ደብዳቤ ጻፍልኝ፣ በቃ ልጄ እዛ ሄዶ እንዲቀራ ፈልጋለሁ ብላ ትልና ያን ደብዳቤ አጽፋ አሲዛ ልጇን ኢማሙ ሻፊን ወደ መዲና ትልካቸዋለች። እና ልክ መዲና እንደደረሱ ያው ከኢማም ማሊክ ጋር ይገናኛሉ። የሚገርም ታሪክ አላቸው እዚህ ጋር ኢማም ማሊክ፣ ቂሳቸውን ባለፈው ፕሮግራማችን አይተነዋል። እንግዲህ ታላቅ ስብዕና ያላቸው ታላቅ አሊም ትልቅ ሰው ነበሩና ይሄን ደብዳቤ ይዞ በሚሄድበት ሰዓት የተናገሯት የምትገርም ነገር ነበረች። እስኪ ኸይሪያ፣ ምን ነበር የሆነው? ይሄን ነገር ብታጫውችን።
ያው ኢማሙ ሻፊዒ እንግዲህ ደብዳቤውን ይዘው እንትና ቀጥታ ሄዱት ኢማሙ ማሊክ ጋር ሳይሆን የመዲናው ሹም ጋር ነው። የመዲናው ሹም ጋር ሄደው ደብዳቤውን ይሰጡታል። ይህን ደብዳቤ ሰጥቶኝ ይዤ ነው የመጣሁት ይላል እና የመዲናው ሹም ሲያየው ኢማሙ ማሊክ ጋር እንዲቀራ እንዲደረጉ ነው ኢማሙ ሻፊዒ።
የመካ አስተዳዳሪ ወደዛ የጻፈውን
የመካው አስተዳዳሪ ለኢማሙ ማሊክ ይህ ልጅ እውቀት ፈላጊ ነውና አስተምረው የሚል መልእክት ነው እዛ ላይ የተጻፈበት እና ያንን ወስዶ ደግሞ ለመዲናው ሹም ቀጥታ፣ እንግዲህ hierarchy ው መጠበቃቸው ነው። ቀጥታ ሄዶ ኢማም ማሊክ ጋር አይደለም የሰጡት፣ የመዲናው ሹም ለኢማም ማሊክ እንዲያዝላቸው ማለት ነው። የኢማም ሹሙ ገና ያንን ሲያይ ለኢማም ማሊክ የሚሰጥ ደብዳቤ ነው እና የመዲናው ሹም በቃ በጣም እንትን ይላል። እንደው ኢማሙ ማሊክ ጋር ከመሄድ ከዚህ ከመዲና መሀል ጀምሬ እስከ መካ ድረስ በእግሬ ብሄድ ይሻለኛል አለ። ለምንድን ነው? እሱ ባለስልጣን ነው፣ ሹም ነው፣ አሚር ነው። መከበር መንከባከብ፣ ሰው ሁሉ የሚያጎበድድላቸው ሰዎች ናቸው። ኢማሙ ማሊክ ጋር ግን ይሄ ቦታ የለም። ለሹማምንት ለምናምን የተለየ ቦታ የለውም። እንደ ማንኛውም ሰው ነው የሚያስተናግዱት እና ሹምን አያከብሩም፣ በቃ ያዋርዳሉ፣ ያዋርዱናል አይነት ነገር ብለው ፈርቶ ነው ሰውየው። እና እንደው እሳቸው ጋር ሄጄ ይሄን ደብዳቤ ሄጄ ከማደርስልህ እንደው ከመዲና መሀል መካ ድረስ በእግሬ ብታዘዝ ይሻለኝ ነበር። ግን ምን አደርጋለሁ መቼስ ከመካው መሪ ይሄ ደብዳቤ እስከመጣ ድረስ ማድረስ አለብኝ ይልና ከአስር በኋላ ተቀጣጥረው እንደው እግራችን ላይ ያለውን አፈር አቧራ አይተው ያንን አይተው እንኳን እንደው ባናገሩን ብለው፣ በቃ አቧራውን አይተው እንኳን ባናገሩን እያለ ነው እንትኑ ያለው። እንደውም ኢማም ሻፊዒ ምን ይላሉ? ይሄኔ ለምንድን ነው አያስጠሩትም እንዴ? አስጠርተው ኢማሙ ማሊክን አስጠርተው አያዙትም እንዴ? ለምንድን ነው እንደዚህ የሚሉት ምናምን እያለ እየገረማቸው ነው። ለማንኛውም ከአስር በኋላ ተቀጣጥሮ ከአስር በኋላ ወደ ኢማሙ ማሊክ ቤት ሹሙም አሽከሮችም ያው ኢማሙ ሻፊዒን ይዘው ወደ ኢማም ማሊክ ቤት ይሄዳሉ። እንዳሉትም የነካቸውን የዛ የመሬቱን የበቂውን አዋራ እንዳለ እግራቸው ላይ እየታየ ሄዱ። ያው አዋራውን አይቶ እንኳ ቢያዝንልን እያሉ ነበር መጀመሪያ። ሄደው እዛ እንደደረሱ ኢማም ማሊክ ቤት በር አንኳኳሉ። እንግዲህ ትንሽ የምትገርመው ክስተታቸው እዚህ ጋር ናት። ለምን ኢማም ማሊክን ከአሁን በፊትም ስላየናቸው በጣም ትልቅ አሊም ናቸው። ለማንም ለምን የሚያጎበድዱ አይደሉም። ሄደው በር በሚያንኳኩበት ሰዓት አንዲት ጥቁር ሴት መጥታ ትከፍታቸዋለች እና ንገሪው፣ እኔ የመዲናው ሹም በር ላይ እንዳለ ንገሪው፣ በር ላይ ይጠብቅሃል በያቸው ብለው ይለኳታል። ትገባና ትንሽ ቆይታ ትመጣለች። እንግዲህ እንዳሉት አለች ኢማም ማሊክን ማለት ነው። እንዳሉት ጥያቄ ካለ እዚህ ወረቀት ላይ ጻፍ። ወረቀት ብጣቂ ይዛ ወጥታ ጥያቄ ካለ እዚህ ጋር ወረቀት ላይ ጻፍና ይመለስልሃል። ለኢልም ከሆነ የመጣኸው፣ ሀዲስ መስማት ፈልገህ ከሆነ የመጣኸው ሀዲስ ማሰሚያ ቀንና ፕሮግራም አለው፣ በፕሮግራም መሰረት ተመለስ ብለውሃል። በጣም ለሹም የሚገርም ነው። በቃ ኢማም ማሊክ ጥንካሬያቸውን ስታይ በቃ ኢልም ከፈለገ ሰዓት አለኝ፣ ጥያቄ ካለው መልስለታል። ሌላ ምንድን ነው አሚር ሆነ ሹም ሆነ ምን ሆነ እስካላጠፉ ድረስ ምንም እስካላደረጉት ለእሱ የሚያጎበድዱበት
ከሰውም የተለየ አቀባበልም አያስፈልግም።
ምንም normal አድርገው ነው ያዩት። አላህ ሱብሓነሁ ወተዓላ ዘንድ ሰዎች የሚበላለጡት በተቅዋቸው ነው እንጂ በስልጣናቸው በምን አይደለም የሚለውን ውስጣቸው ያሰረጹ ሰው ናቸው። እና ከዛ በኋላ ያደረጉት ምንድን ነው? አይ ከመካ ሹም እኮ ከመካው መሪ ደብዳቤ ይዤ ነው የመጣሁት በይው አሏትና እሺ ብላ ሄዳ ከመካው አሚር ደብዳቤ ይዤ ነው የመጣሁት ብለዋል ብላ ስትነግራቸው ከዛ ትንሽ ቆይታ ወንበር ይዛ ወጣች። ወንበር ይዛላቸው ወጣች። ወንበሩን ቁጭ አደረገችው። እሳቸውን በጣም ሸምግለዋል። ኢማም ማሊክ ረሕመቱላሂ ዐለይህ መጡና ቁጭ አሉ። ደብዳቤውን ተቀብለው ማንበብ ጀመሩ። ያው ሰላምታውን ምናምን ካነበቡ በኋላ ይህ ሰው እውቀት ፈላጊ ነውና ሀዲስ አስተምረው የሚለው ጋር ሲደርሱ ደብዳቤውን ጣሉት። እንዴ ጉድ አሉ። ጭራሽ የረሱል ላ ሰለም ሀዲስ በአማላጅ ሆነ እንዴ ብለው እንዴት ሀዲስ አስተምር ተብዬ በአማላጅ እንትን እላለሁ ብለው ሲሉት በኋላ እንትና ናቸው ማነው ዋሊው በቃ ምንም ሊያደርግ እንዳልቻለ ሹሙ የመዲናው ሹም ዝም ሲል ምንም መልስ እንደማይሰጠው ሲያዩ ራሳቸው ኢማሙ ሻፊዒ ናቸው። አላህ ይዘንልህ፣ አላህ የሆነ የህዲክ አላህ እንደማለት ነው ያርግልህና እኔ የመጣሁትኝ የሙጠሊብ ሰው ዘር ነኝ ማለት የረሱል ላ ሰለም ያው ጎሳቸውን ነኝ። ለእውቀት ይህን ሁሉ እየለፋው ነበር። ከአሁን በፊት እንዲህ እንዲህ ቀርቻለሁ፣ እንዲህ ሆኛለሁ፣ ለዒልም ሁሉ ነገር አድርጌያለሁ እና አሁን ደግሞ ከአንተ ያለውን ዒልም መስማት ፈልጌ ነው። ለምን ከዓለም ሁሉ ነው እየመጡ ኢማም ማሊክ ዒልም የሚወስዱት ሀዲስ የሚወስዱት ልወስድ ፈልጌ ነው የመጣሁት ሲሉ እሳቸው ሲያዩዋቸው ቅድም እንዳልነው ፊራሳ የሚባል ነገር ኢማም ማሊክም የፊራሳ እውቀት ነበራቸው እና በቃ ገና ሲያዩዋቸው ቅንነታቸውን ፍላጎታቸውን አወቁ። አንተ አላህን ፍራ፣ ከመጥፎ ነገር ከሐራም ሁሉ ተጠንቀቅ፣ ትልቅ ቦታ የምትደርስ ልጅ ነህ በቃ ብለው ነገ ጀምሮ መጽሐፍ የሚጽፍልህ ሰው ይዘህ በቃ ቂርአትን መከታተል ጀምር ብለው ፈቀዱላቸው ነው። እና ለእውቀት ያለውን አንደኛ hierarchy ውን እናቲቱ ራሱ እኛ አሁን ውጭ ሀገር ልጆች ምናምን ትምህርት የሚሄዱ ከሆነ የሆነ ቦታ መሄድ ዩኒቨርሲቲ መሄድ ካለባቸው ራሱ ምንድን ነው የሚማሩት፣ እዛ ሄደው ምንድን ነው የሚያጋጥመው፣ እስቲ ጓደኞች እንዴት ነው የሚያበላሹት፣ እንዴት ነው ይታደራል፣ ይነሳል፣ ከዛ ራሳቸውን ልጆች መቆጣጠር ይችላሉ የሚለውን ነገር ሁሉ አጥንታ ነው እዛ ሄዶ ኢማም ማሊክ ጋር መቅራት ይችላሉ። ሁሉን ነገር አመቻችታ ነው። እኛም ስንልክ ልጆቻችንን በእሷ መልኩ አመቻችተን እዛ ያለው ነገር የተመቸ ነው ወይ፣ እንዳይመች ምን የጎደለ አለ፣ ጥሩ ጀማ አለ ወይ፣ ጥሩ ጓደኛ አለ ወይ፣ እዛ ሄዶ ይቀበሏቸዋል ትምህርት ቤቱ ላይ ማንበብ የሚችሉበት ሁኔታ ነው ወይ የሚለውን ነገር ሁሉ አይታ ሰበቡን ሁሉ አድርሳ ነው የላከቻቸው። በቃ ካምፓስ ደረሰ ምናምን ሂድ ግባ ብላ አይደለም የላከቻቸው። መዲና ምናምን ሂድ በቃ ኢማም ማሊክ አይደለም የሚያስፈልገውን ደብዳቤ እዛ ሄደው እንዳይጉላሉ ያለውን ነገር ሁሉ
እገዛ ነው እንጂ ያደረገችው እዚህ ጋር ልጅየው በራሳቸው እንዳይተማመኑ ወይም ጥገኛ እንዲሆኑ አይደለም ያደረገችው።
ይሄ መለየት አለበት። ሹሙ እንኳን ሊያናግራቸው የፈራውን እሳቸው መብታቸውን የመጡበትን ጉዳይ አስረድተው መብታቸውን ያገኙ ሰዎች ናቸው። እገዛ ማገዝ ባለብሽ ቦታ ላይ ያው ከጎን ሆነሽ ደግፈሽ መንገድ ማቅጣጨት ማመላከት በጣም አስፈላጊ ነገር ነው።
እዛም ሄደው እኮ ኢማሙ ማሊክ ጋር የሚገርም ነገር ነው ያላቸው። ያው ድህነቱም አልለቀቀም ችግሮች እንዳሉ ናቸውና ኢማሙ ማሊክ ጋር ስለሆነ ትልቅ ሰው ስለሆኑ የተለየ ነገር አይደለም። ያቺ ፍላጎት ናት አሁንም ያለችውና እያስቀሯቸው እያለ እንደዚህ እያደረጉ እጃቸው ላይ ይጽፋሉ። እና 3 ቀን ድረስ ነው ሲያዩቸው ኢማሙ ማሊክ። ዛሬም እንደዛ ነው፣ ነገም እንደዛ ነው፣ ከነገ ወዲያም 3 ቀን ድረስ ነው ያዩቸውና እየጻፉ ነው፣ እንዲህ እያደረጉ እጃቸው ላይ እየጻፉ።
ምንም ወረቀትም እስክሪብቶም
የላቸው፣ እንደዚህ እያደረጉ ይጽፋሉና የሆነ አንደኛ ከእድሜ ማኳያ እንደ አዲስም ተማሪ በቃ ጫወታ ነገር ነው የሚመስለው። እዛ ኢማሙ ማሊክ ረሒመሁላህ ምንድን ነው ሁለተኛ በቃ እንዳትመጣ እየተጫወትክ ነው እንዲህ አይነት አሏቸው። ቆም ብለሽ ስታስቢው ብዙ የምናያቸው የሚገርሙ እንደ ተማሪም እንደ አስተማሪም አለበት። አንደኛ 3 ቀን መታገሳቸው በራሱ፣ አንዳንዴ ተማሪ አንድ ቀን ዛሬ ጥፋት ካጠፋሽ እርምጃ ይወሰዳል አይደለ? ምንድን ነው ችግሩ? ነገ ሳለ ወይ ይሄ ድንገተኛ የተከሰተ ነገር ነው ወይስ የሁል ጊዜ ነገር ነው እንኳን የሚል ጥናት እንዴት እንደሚያስፈልግም የምናይበት ነው። እና 3 ቀን ድረስ ነው ያዩቸው። በኋላ በሶስተኛው ቀን ነው በቃ እየተጫወትክ ስለሆነ መማር። አሁን እዚህ ጋር ቆም ብለሽ ስታይ እስቲ ምን ያህልም ይጓጓል እንዲህ ስለውም የሚልም መልእክት አለው ኢማሙ ማሊክ ጋር። ቆርጦ በቃ ትሄዳለህ ነው ወይስ ከዛ የኢማሙ ሻፊዒ በ confidence የተሞላ የዒልም ፍቅራቸውና ጽናታቸው ያሳየ መልስ መለሱላቸው። ከፈለክ ጠይቀኝ፣ እኔ እኮ ምጽፍበት ስለሌለኝ ነው እንዲህ እያደረግኩ ያለሁት ብለው ሲጠይቋቸው 3 ቀን ያስተማሩትን ሸምድደው እየነገሯቸው ነው ያለው።
ያን የሚያደርጉት የነበረው እንዲመስል ሆኖ በቃላቸው እየያዙት
ለመያዝ ነው። point point እየያዙ ነው ለመሸምደድ ለመሐፈዝ የሆነ ልክ እዛ እያጠፉ እስከዛሬ በወረቀቱ በአጥንቱ ያደረጉት ነገር አለ። አሁን ደግሞ ትንሽ እደግ ብሏል። ያው እንደ እንትንም እኮ ነው፣ አቅልሽ በሰጠሽው ቁጥር የመሐፈዝ የመያዝ ችሎታውም እየሰፋ ነው። አሁን በጣም ትናንሽ point ኦች ሊሆን ይችላሉ የሚይዙት። አላኩል ያህል ኢማሙ ማሊክ ሌላ ነገር ነው ያሰቡት፣ እሳቸው ደግሞ ሌላ ነገር ነው። በመመካከር ግን የፈጠሩት ትልቅ ነገር አለ። አይ ይሄ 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 እኮ ነው ችግር ስላለብኝ ነው አሏቸውና ቆም ብለሽ ስታስቢው አስተማሪና ተማሪ እንዴት በትዕግስት ነው ማየት ያለበት፣ ችግሮች ይደጋገማሉ፣ ድንገተኛ ናቸው የሚለው ነገር፣ አስተማሪ ደግሞ ቆራጥ የሆነ እርምጃ ሲወስድ ተማሪ መቆጣት አይደለም ያለበት፣ ምንድን ነው ማድረግ ያለበት ብለሽ ችግሩን መንገር ነው ያለበት። እንደ መምህርም እንደ ልጅም ያየናቸው ነገሮች አሉና 3 ቀን መቆየታቸው በራሱ አንድ ትልቅ ነገር ነው። ኢማሙ ማሊክ ደግሞ ለምን እንደሆነ እንዲሁ የእሳቸውን ፈልጎ ነው ወይ እንላለን እንጂ ለምን እንደሆነ በማናውቀው ሁኔታ እንግዲህ እንዳትመጣ ነው ያሏቸው። ስታስቢው የሚያስደነግጥ ነገር ነው እንደ አንድ መምህር። እሳቸው አሁን አላማ ባይኖራቸውና ቆራጥ ባይሆኑ ኢማሙ ሻፊ ቢጠፉስ? እሳቸው ፈተናም ሊሆን ይችላል ለኢማሙ ሻፊ፣ እየፈተኗቸውም ሊሆን ይችላል። ብቻ እንዲህ ብለዋቸው ነበር። አላኩል ያህል እሳቸውም ጸንተው ጥሩ ምላሽ ሰጡ። ማስረጃም አቀረቡ። ማስረጃው ሂፍዙ ነው።
3 ቀን የተማሩትን ትምህርት በቃላቸው ይዘውት ነበረ።
ስለዚህ ይሄ
እዚህ ላይ ግን እንትን መጽሐፋቸው አሁን ለምሳሌ አንዳንዴ አስተማሪ ዝም ብሎ የተጻፈ note ከሚሰጥሽና እየጻፍሽ ስትዩ ስትገለብጪ የራስሽን ወደ እውቀት የሚገባ ነገር አለው እና አልጻፉትም፣ ጽሁፍ አልረዳውም። ያው ዞሮ ዞሮ በምራቅ ምንም አይወርድም፣ ግን ነገሮቹን ሀዲሶችን እያሰፈሯቸው ነበረ። በማይታይም ቢሆን ሰፍረዋል እና ስትጽፊ የሆነ ትንሽ ለአእምሮሽ የምታነቢው ነገር አለ። አሁን ዝም ብለሽ note እኮ ስትጽፊ ራሱ በያዝሽው አንዳንዴ ፈተና ላይ ስትጠይቂ ትመልሻለሽ። እንደዛ ያህል ያ እውቀቱ በጣም የጠነከረ ስለሆነ የእሳቸው ደግሞ የችሎታቸው ወደ ውስጥ የመስረጽ እንትኑም አለ።
ሱብሃነላህ። እንግዲህ እኚህን የመሰሉ ታላቅ አሊም የወለደች ያሳደገች እናት እሷ ራሱ ምን አይነት ብልህ ምን አይነት ጎበዝ እንደነበረች ያው መገመት የሚያስቸግር ነገር አይደለም። እናትየው ብልህነቷን አሊምነቷን፣ አሊምም ነበረች እናትየው እኮ አይደል፣ ዝም ብላ ጃሂል ሆና አይደለም ይህን ሰው ያሳደገችው የነበረች። በጣም አሊም ናት፣ ቀርታለች በደንብ አድርጋ፣ ብልህ ናት፣ አስተዋይ ናት የነበረችው። እንደውም በሳልነቷን አስተዋይነቷን የሚመሰክርላት አንድ አጋጣሚ ነበራት። ፍርድ ቤት ተጠርታ እንድትመሰክር የሆነ ክስ ነበር። እዛ ቦታ ላይ ለምስክርነት ተጠርታ በነበረችበት ሰዓት ቃዲውን ያረመችበት ሁኔታ ነበረ። ሌሉ እስኪ ይሄን ታሪክ አጫውችን።
ምንድን ነው፣ አንድ ጊዜ ፍርድ ቤት ላይ ያው መስካሪ ይፈለግ ነበርና ሁለት ሴቶችና አንድ ወንድ ገብቶ ነበር። እና እነዚህ ሁለት ሴቶች ያው የፍርድ ሂደቱን ቃዲው ይጀምራል። ምንድን ነው ያደረገው? የመጀመሪያውን እንዳይሰማ ማለት ነው። ሁለት ሴቶች ገብተው የለ፣ አንዷ አንዷ ያለችውን እንዳትደግም አንቺ ውጭ ቆይና አንቺኛዋ ደግሞ እሰማለሁ ብሎ ነበረ እንትን ያደረገው። የኢማም ሻፊዒ እናት እንዴ ይህንን የቁርአን አያ አልሰማህም እንዴት? أن تضل إحداهما فتذكر إحداهما الأخرى የሚለውን የቁርአን አያ ታስታውሳለች።
አንዲቷ ብትረሳ ሌላኛዋ እንደምታስታውስ የቁርአን አያውን በምትነግረው ጊዜ ያው ቃዲው የእሷ ንግግር ትክክል እንደሆነ አጽድቆ ፍርዱን በእንደዛ አይነት ሁኔታ ያደረገበትን ሁኔታ ታያለሽ። እና ምን ያህል ብልህ እንደሆነች፣ ቁርአን አያ ማዕሉማት እንዴት እንደደረሳት ወዲያው ነው የተጠቀመችበት። እና ይሄንን ነገር ከኢማም ሻፊዒ እናት ብልህነቷን እናይበታለን።
ይሄ ማለት ያው ቁርአን ላይ የተቀመጠው ምንድነው? ሁለት ምስክርነት ስትቀርቢ ሁለት ሴቶች እንደ አንድ ወንድ ይሆናሉ። ሁለቱ አንድ ላይ ይመሰክራሉ። ሁለት ሆነው ቢመጡም እንደ አንድ ምስክርነት ነው የሚቆጠረው። ያ የሚሆንበት ምክንያት ደግሞ ምንድነው? አንዷ ብትረሳ ሌላኛዋ ልታስታውስ ነው። እንግዲህ ቃዲው ምናልባት ቁርአኑን ዘንግተውታል፣ አላስተዋሉትም። እሷ ግን ይሄንን አስታውሳ
ማዕሉማት ደርሷል።
እንግዲህ ብልሃቷን ነው የሚያሳየን፣ እዚህ ጋር ኢልሟን ነው የሚያሳየን። እቺ ብልህ ሴት እንግዲህ ኢማም ሻፊዒን የመሰለ ታላቅ ሰው ብታሳድግ የሚገርምና የሚደነቅ አይደለም። እኔ ወላሂ አንዳንድ ጊዜ እፈራለሁኝ፣ ማለት ዝም ብለን አሁን ሴቶች ብድግ ብሎ የሆነ ማግባት ሱና ነው፣ መውለድ ማሳደግ ምናምን በቃ የተፈጥሮ ሱና ስለሆነ ብቻ እንቀጥለዋለን ሂደቱን። ግን የወለድናቸውን ልጆች እንዴት ነው የምናሳድጋቸው? ሐቃቸውን እንሰጣቸዋለን ወይ? ለነሱ ለባሎቻችንም ለልጆቻችንም የሚገባቸው ማለት መሆን ያለብን አይነት ሰዎች ሁነናል ወይ? በተለይ እናት ስንሆን ልጅ ብዙ ጊዜ contact ኡ ከእናት ጋር ነው አይደለም እንዴ? አባት ጋር አይደለም የሚገናኘው፣ ከእናት ጋር ነው። እና ለልጆቻችን ምን አይነት እናቶች ነን? በዒልም፣ በአኽላቅ፣ በብልሃት፣ በሁሉም ነገራችን፣ በስነ ምግባራችን ለልጆቻችን መሆን ያለብን አይነት እናቶች ነን ወይ? መጀመሪያ ለነፍሳችን ስንል፣ ከዛ በኋላ ግን እኛ ጥሩ ሆነን ልጆቻችንን በጥሩ ለማሳደግ የሚገባን ቦታ ላይ ነው ወይ ያለ ነው የሚለውን ሁላችንም ትኩረት እንድንሰጠው የሚያስፈልግ ጉዳይ ነው። እንግዲህ ተመልካቾቻችንም የኢማሙ ሻፊዒን እናት ታሪክ ተከታትለናል። እሷ የነበራትን ሁኔታ፣ ለልጇ የነበራት ጭንቀት፣ ለልጇ የነበራት ጉጉት፣ አላማ ማስያዙ፣ የምትከፍለው መስዋዕትነት፣ ይሄን ሁሉ ነገር እንደ አርአያ ወስደናት እሷን ልጆቻችንን እሷ ባሳደገችበት መንገድ ምናልባት እኛ ከእሷ የምንለየው አልሐምዱሊላህ ብዙዎቻችን ጋር መጻፊያ ወረቀት አናጣም፣ ለትምህርት ቤት የምንከፍለው አንቸገርም። የግል ትምህርት ቤት ባናስተምር የመንግስት ትምህርት ቤት ማስተማር እንችላለን። ደብተር፣ እስክሪብቶ፣ ጫማ አብዛኞቻችን ጋር አለ። ግን እነዚህ ሁሉ በተሟሉበት ሁኔታ ምን ያህል ለልጆቻችን ትኩረት ሰጥተናል? ምን ያህል ልጆቻችንን አላማ ሲዘን ለዛ አላማቸው አግዘናቸዋል፣ እዛ አላማቸውን እንዲያሳኩ ረድተናቸዋል የሚለውን ነገር ትኩረት ሰጥተን እንድንንቀሳቀስ ነው የሚፈለገው። እንግዲህ የኢማሙ ሻፊዒ እናት አላህ ስራዋን ይውደድላት። ልፋቷን በዱንያ እንግዲህ እሳቸውን የመሰለ ትልቅ ልጅ በመስጠት ከፍሏታል። አኼራ ደግሞ አላህ ኢንሻአላህ ጀነትን ይወፍቃታል፣ ታላቅ ምንዳ ያዘጋጅላታል ብለን ተስፋ እናደርጋለን። የዛሬዋ ባለ ታሪካችን የኢማሙ ሻፊዒ እናት ታሪክ ይህን ይመስል ነበረ። የዛሬ ፕሮግራማችን እዚህ ላይ የሚጠናቀቅ ነው የሚሆነው። ሳምንት ኢንሻአላህ በሌላ ተረኛ ታሪክ ተመልሰን የምንገናኝ ነው የሚሆነው። እስከ ሳምንት መልካም ሳምንት። ሰላሙ አለይኩም ወራህመቱላሂ ወበረካቱ።